بلال والطليعة الأولى من حفظة كتاب الله في مركز بلال. هنيئا لكم، هنيئا لكم، ثم هنيئا لكم بحفظكم لكتاب الله. هنيئا لكم بأن جعل الله صدوركم صندوقا لهذا الكتاب العزيز الذي لا يأتيه الباطل من بين يديه ولا من خلفه، تنزيل من حكيم حميد. وأسأل الله جل وعلا أن يجعلكم ممن يعمل بما فيه وينير للأمة الطريق المستقيم. وأسأل الله أن يجعلكم الطليعة الأولى التي تتلوها حفظة كتاب الله أفواجا أفواجا. ثم أتطرق إلى الموضوع الذي دعيت له، ألا وهو مكانة العلم، أهمية العلم ومكانة العلماء. የእውቀት አስፈላጊነትና የዑለማዎች ክብር የሚል ነው የሰጡኝ። ይሄ ትልቅ ርዕስ ነው። ተዝቆ የማያልቅ፣ ተነግሮ የማያበቃ። የሰጡኝ ደግሞ አጠር ባለመልኩ ብለው ነው። የዱንያ የአኺራ ሓጃችንን በውስጡ የምናገኘውን ኪታብ ሲያወርድ የመጀመሪያዋ አያ ምን ትላለች? ነግድ ነው? እረስ ነው? ወይስ ምንድን ነው የምትለው? ብዙ ሙያዎችን ሳትጠቅስ اقرأ ነው ያለችው። ሁሉም በዛው ስር ነው። اقرأ اقرأ። وكفى لشرف العلم بهذه الآية التي هي طليعة آيات كتاب الله። በቃ ከዚህ አያ የበለጠ የቁርአን የዕልምን ሸረፍ ሊገልጽ የሚችል የለም። أمة بدأ كتابها بإقرأ لا ينبغي لها أن تكون جاهلة። ቁርአኑ የወረደለት ኪታብ፣ እያንዳንዱን ሰው ለማነጋገር የወረደው ኪታብ፣ እያንዳንዱን ሰው አቅጣጫ ሊመራ የወረደው ኪታብ የመጀመሪያ ፊደሉ ኢቅራ የሆነ ኡማ መሀይም ሊሆን አይገባውም። አዛኖች እየተሰሙ ነው። አላህ ጀለ ወዓላ ነቢዩላህ ኢብራሂምን ዓለይሂ ሰላም وأذن في الناس بالحج يأتوك رجالا አላቸው። ተጣሩ። ህዝቡ ጥሪውን የተቀበለው እስካሁን ድረስ ከመጉረፍ አላረፈም። ሐረሙ እንደደመቀ ነው። ጠዋፉ አልተቋረጠም። ጥሪው ስራውን እየሰራ ነው። ቢላል الله أكبر፣ أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة، حي على الفلاح ብሎ ጥሪውን አስተጋባ። لا زالت المساجد وأبوابها تغط بالمصلين። ያው ጥሪው ተሰምቶ እስከ ዛሬ ድረስ መስጂዶች በሮቹ በሰጋጆች ከመጣበብ አላረፈም። የኛው ቢላል ደግሞ ከላላ የተወለደው ከዚህ እስከ ውጭ ሀገር ድረስ ያሉ ተወላጆች እሽሩሩ እያሉ እያሳደጉት ያለው ቢላል ሐይ ዐለል ቁርአን ብሎ እየተጣራ ነው።
ቅድም ነግሮናል። ምን ብሎ? ተማሪዎቻችንን ቁርአን አስሐፍዘን ግማሹን አስተማሪ፣ ግማሹን አሰጋጅ፣ ግማሹን የተለያየ ስራ ላይ መድበን ማሰማራት አቅቶን ሳይሆን እንዲህ አድርጎ ልጅ ማውጣት ይቻላል ብለን ልናሳያችሁ ነው የጠራናችሁ ሲል አዛን እያደረገ ነው። አዛኑ ምን የሚል ነው? ረቡ አውላደኩም ቢኪታቢላህ እያለ ነው። ልጆቻችሁን በአላህ ቁርአን አሳድጉ። ወኩሉ ዕልምን የርጅዑ ኢላ ኪታቢላህ የቁሉ ላሁ ጀለ ወዐላ ማ ፈረጥና ፊል ኪታቢ ሚን ሸይ፣ በቁርአን ውስጥ ምንም ያስቀረነው ነገር የለንም ይላል። ማንኛውም በዚህ ዓለም ውስጥ ያለ እውቀት በአጠቃላይ ወደ ቁርአን ይመለሳል። ማንኛውም ሳይንቲስት ተመራምሮ አገኘሁት ብሎ ይዞ ሲመጣ قد سبقك كتاب الله قبل 1400 سنة ይባላል። ከ1400 በፊት ቁርአን ቀድሞሃል፣ አንተ አገኘሁት የምትለውን ተናግሮብሃል ይባላል። ኧረ እኔ ይሄን አላምንም፣ ብዙ ለፍቻለሁ፣ ወጥቻለሁ፣ ወርጃለሁ፣ ተመራምሬያለሁ ይላል። እሺ እንካ ይቺን አንቀጽ አንብብ ይባላል። يتعجب من ذلك፣ እንዴ ምን አይነት ተመራማሪ ነበር የዛን ወቅት ይላል። ያጣል። أؤمن بأن هذا الكتاب منزل من عند الله وأن صاحبه رسول الله። ይህ ኪታብ ከአላህ የተወረደ፣ የተወረደበት ሰው የአላህ መልእክተኛ መሆኑን አምናለሁ እያለ የተመለሰ እጅግ በጣም ቁጥራቸው የበዛ ሳይንቲስቶች ይቆጠራሉ። የተሰጠኝ ደቂቃ ጥቂት ነው። ወደዛ ሳንገባ ወደ እውቀት እንነሳ የሚለውን ለመናገር የቁርአንን ማንነት ማስታወስ ግድ ስለሆነ ይህን ያክል ካሳየው ወደ ዑለማዎቹ ሸረፍ እንመለስ። ዑለማዎች ክቡር ናቸው። ቦታቸው የማን ቦታ ነው? የነቢያቶች የሩሱሎች ቦታ ነው። ሩሱሎች የዳዋ ባልተቤቶች ናቸው። ሩሱሎች የታዕሊም ባልተቤቶች ናቸው። ወኢነማ ቡዒስቱ ሙዓሊማ ነው የሚሉት ነቢያችን ዓለይሂ ሰላቱ ወሰላም። ዑለማዎች ያንን ቦታ ከተኩ የአላህ መልእክተኛ ከመሆንና የአላህን መልእክት ለኡማው ከማስተላለፍ የበለጠ ምንም አይነት ሸረፍ የለም። ለዚህም ብሎ አላህ ስብሓነሁ ወተዓላ ትላልቅ ቦታዎች ላይ ዑለማዎችን ነው የሚጠራው። አንድ ምሳሌ ብቻ እናንሳ። ምን ይላል አላህ ስብሓነሁ ወተዓላ? ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዕልሚ ቃኢመን ቢልቅስጥ። አላህ መሰከረ በእውነት ሊገዙት የሚገባው ጌታ የሌለ መሆኑን መሰከረ ለራሱ። ከዛ ቀጥሎ መላኢኮች መሰከሩ። ቀጥሎ ሶስተኛ ደረጃ ላይ የዒልም ባልተቤቶች መሰከሩ። ከአላህ ጋር ሶስተኛ ደረጃ ላይ ተገኙ። أي شرف يفضل على هذا الشرف፣ ከዚህ ሸረፍ የበለጠ ምን አለ? ሌላው አላህ ስብሓነሁ ወተዓላ يرفع الله الذين آمنوا منكم والذين أوتوا العلم درجات፣ ከናንተ ያመኑትን ሰዎች ደረጃቸውን ከፍ ያደርጋል። እውቀት የተሰጡትን ሰዎች ደግሞ ብዙ ደረጃዎችን ከፍ ያደርጋቸዋል ይላል። ላኪን እነማን ናቸው? ቅድም የተናገረው ወንድማችን የከላላ ወረዳ ምን ነበር ያላችሁኝ? ዋና አስተዳዳሪ ሰላሐዲን። እውቀት ብቻውን ጠቃሚ አይደለም። አጂብ፣ ብዙ ሰው አውቆ የጋን መብራት ይሆናል፣ እዛው ጓዳው ይዞት ይገባል። ለሰው ካልጠቀመ ጠቃሚ አይደለም። ሌሎቹ ደግሞ ያውቁና መስራት ያቅታቸዋል። ካልተሰራበት ዋጋ የለውም። ወዓሊሙን ቢዕልሚሂ ለም ያዕመለን معذب من قبل عباد الوثن። ከሰው ሁሉ በፊት መጀመሪያ ላይ አዛብን የሚቀምሱ ሰዎችን ሲጠቅሱ ነቢያችን ዓለይሂ ሰላቱ ወሰላም ሶስት ሰዎችን ነው የጠቀሱት። አንዱ ዓሊም ነው፣ ዳዒም ነው፣ ቃሪእም ነው፣ ሁሉንም ነገር ነው። ይሰራል፣ ያስተላልፋል። ላኪን ነቀዝ የበላው እውቀት ነበር። ነገ የውመል ቂያማ ጥያቄ በሚቀርብበት ወቅት እውቀት ሰጥቼህ ነበር፣ ምን ሰራህ? ዳዕዋ አድርጌያለሁ፣ አቅርቻለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ። አዋቂ ልትባል ነበር የሰራኸው፣ አዋቂ ተብለሃል፣ ዋጋህን ጨርሰሃል። ከኔ የምትቀበለው ደሞዝ ስለሌለ ጀሀነምን ቅመስ ይባላል። ኢኽላስ ያስፈልጋል፣ ስራ ያስፈልጋል። ስራውም ኢኽላስ ይፈልጋል። ሌላው ቸር ነው፣ ሀብት አለው፣ ሰጥቷል፣ አውጥቷል። ጥያቄ ይቀርብለታል። ኧረ የኸይር መንገድ ተገኝታ እንደ ያልሰራሁባት የለችኝም ይላል። መስጂድ ሰርቻለሁ፣ መድረሳ ሰርቻለሁ፣ እንትና እንትና እንትና። ቸር እንድትባል ነበር፣ ቸር ነህ ብለውሃል። አበቃ፣ ያንተ ዋጋ እዛ ላይ ተከፍሎሃል ይባላል። ከዛ ጀሀነምን ይቀምሳል። ሌሎችም አሉ ኢኽላስ የሚያስፈልጋቸው ስራዎች። ዒልም ማለት ከዚህ አደጋ የሚያወጣ ዒልም ስለሆነ ከዚህ አደጋ የሚያወጣ እውቀት እንከስብ፣ የቢላልን አዛን እንስማ። ያየናቸውን ልጆች የመሰሉና ከነዚህ ልጆች የበለጡ ልጆች ለመተካት ጥረት እናድርግ። አዛኑን ኢጃባ እናድርግለት። ወሰለላሁ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።